ክቡራትና ክቡራን ወደዚህ እስኪ ጠራ ላርጋት። ኩላሊት መለገስ በራሱ እንዴት ነው? ብዙ ነገር እናነሳለን። ወቅታዊም ነገር ስለሆነ የእናትነት ዋጋ አከፋፈሏም ምስጋና ስለሚያስፈልጋት ወደዚህ ጠራታለሁ። የተወዳጁ አቀንቃኝ የነዋይ ደበበ ባለቤት ወይዘሮ አይዳን ሞቅ አድርጋችሁ ተቀበሏት። እስኪ አይዳ አይዳ! እንዴት ነሽ? እንዴት ነሽ? ሰላም ነው አይዳ? እንኳን ደህና መጣሽ አይዳ። እስከታች ጠብቄ
እንኳን ደህና ቆየን። ውሃም ሰጠን same time.
ሁለቱንም አንድ ላይ ማለት ነው።
Exactly.
አዎ ከበርካታ ጊዜ በኋላ ነው ወደ ኢትዮጵያ የመጣሽው ወይስ በየጊዜው ትመላለሻለሽ?
ነው ያለፈው አመትም መጥቼ ነበር።
ትመጫለሽ። ያው ባለቤትሽም እዚህ ስላለ ሄደህ ትመጣ ማለት ያለ ነው።
Yeah. ቤተሰብ እናቴም እዚህ ያለች።
በነገራችን ላይ ወድጃታለሁ ታምቼ አልቀርም ብሎ የዘፈነላት ነዋይ ለውድ ባለቤቱ ለአይዳ ነው። እንዴት ነው
ወድጃታለሁ።
የእናንተ የፍቅር የእናንተ የመገናኘት ሚስጥር ወይም ደግሞ ያለፈው የፍቅር ህይወታችሁ ብዙ ድብቅ አይደለም አይደል?
አይደለም።
ይታወቃል። የታንጎ ሙዚቃ ቤት ልጅ ነሽ አንቺ?
አይደለሁም።
ብዙ ጊዜ እንደዛ ይወራ ነበር ግን በፊት።
Yeah, ይወራል። አሁንም ዛሬም እንኳን የጠየቁኝ ልጆች አሉ ፀጉር ቤት።
ተይ እንጂ። ከታንጎ ሙዚቃ ቤት ጋር ምንድን ነው የሚያገናኘው የአንቺ ማንነት?
ቤተሰብ ነን እና ትንሽ ጊዜም እሱ ቤትም ተቀምጠን ነበር እና በዛ ምክንያት ነው።
አዎ።
እንደዛ የሚሉት እንጂ የእሱ ልጅ አይደለሁም።
ስለዚህ የታንጎ እዚህ ያላችሁ በተለይ ካሁን በፊትም ሰምቼዋለሁ ያንቺና የነዋይ ወዳጅነት እንዴት እንደተገናኛችሁ ለ TV audience ግን አዲስ ከሆነ ብትነግሪልኝ ጥሩ ነው። እኔ ስለማውቀው ነው። ንዋይ አንቺን እንዴት የግሉ አደረገሽ?
ከኔ በፊት ከእናቴ ጋር በጣም ጓደኛ ነበሩ። ሰርግ ነበር፣ የ family ሰርግ ነበር። ከእነ አሊ ታንጎ የ family ሰርግ ነበር።
እሺ።
ሰርግ ላይ ከእናት ከአባቴ ጋር ሄጄ ያው እዛ ነው ያየኝ።
አየሽ፣ በቃ ወደደሽ።
Yeah. ኩኩዬም ነበረች እዛ።
ኩኩ ሰብስቤ እውነት ነው። የኩኩ ሰብስቤ ሚና አንቺና ነዋይን በማገናኘት ውስጥ የጎላ ነው።
I mean በወቅቱ ከእናት ከአባቴ ጋር ስለነበርኩኝ በእድሜም በጣም ልጅ ስለነበርኩ አባቴንም በጣም ስለማከብር ስለምፈራ ብዙ ማናገርም ማውራትም አልቻልኩም። ሲጀምር የእናቴም ጋር ጓደኝነትም ስላለው እንደ ትልቅ ሰው አድርጌ ነበር የምገምተው ነዋይን እና ጓደኛሽ ያውልሽ ብዬ ነው ያሳየኋት። እሱ ደግሞ ኩኩ ሰብስቤን ልከው
የፕሮፓጋንዳ ስራ ሰራ።
I don't know what he did.
ከዛ በኋላ ያም ሆነ እንግዲህ ተጋባችሁ።
አዎ ተጋባን።
እንደው ንዋይ ደበበ በርካታ ግጥምና ዜማዎችን ሰርቷል። አንቺን ትኩረት ያደረገ ለአንቺ የተዘፈኑት የትኞቹ ናቸው?
እኔ ጥሩ ጥሩ በሙሉ እኔ ነው የሚመስለኝ፣
ተይ እንጂ።
ግን አሜን የሚለው ነው ያው በይፋ የሰራው ለእኔም ለልጆቼ።
አሜን አሜን እንዳለ ለቤተሰቡ ነው።
Yeah, ለእኔም ለሰላምም ለዲናም።
እናንተን ስለሰጠኝ ፈጣሪን አመሰግናለሁ ነው።
እንደዛ ነው የሚለው።
እሸት በላውኝስ?
አላውቀውም ያኔ።
እሸት በላውኝ አንቺ አይደል?
የመጀመሪያውንም ሲዲም ሲያወጣ I mean ካሴት ነበር ያኔ የሚባለው። የመጀመሪያውንም ካሴትም ሁለተኛውንም ሲያወጣ አላውቀውም ነበር።
አንድ በእድሜ በጣም የገፉ ሰውዬ በጣም ከእድሜ እኩያቸው ካልሆነች ልጅ ጋር አገኘናቸው እና ሰው ሁሉ በትዝብት ነው የሚያያቸው፣ ግን የፍቅር ግንኙነት ነው። እና በኋላ ላይ አንዱ ይገርማል፣ ንዋይ ዘፈነው እኚህ ሰውዬ ክሊፑን እየሰሩ ነው አለ። እሸት በላውኝ ማለት በጣም እሷ ሕፃን ነች ለማለት ነው። እሸት በላውኝ በጣም ብዙ የሚሰነጠቅ ዘፈን ነው።
Okay.
ባሳለፍነው ሳምንት እንግዲህ ወደዚህ ወደ ኢትዮጵያ መጥተሻል። ከዛ በፊት ግን ይታወቃል፣ ብዙ ሰዎች ሰምተውታል። ለወንድ ልጅሽ ኩላሊትሽን ሰጥተሻል። ይህን በማድረግሽ በነገራችን ላይ ጀግና እናት የሚል ሙገሳ ሁሉ በጊዜው ሰጥተውሽ ነበር ብዙዎች። እኔም ላመሰግንሽ እወዳለሁ። እናትነት ይሄ ግዴታዬ ነው ሁሉ ስትይ ነበር አንቺ በጊዜው።
አዎ እንደ ጀግና ምናምን ስባልም ብዙም ደስ አይለኝም። ጀግንነት ብዬ አላየውም። ማንም እናት ለልጇ የምታደርገው ነው። እንኳን ለልጅ ይቅርና ለምታውቀው ለጓደኛህም ሆነ ቤተሰብ ሊደረግ የሚገባ ነገር ነው። ከባድም አይደለም፣ እኔንም አልጎዳኝም፣ ማንንም የሚጎዳ ነገር አይደለም። ስለዚህ ምንም ጀግና የሚያሳይ ነገር እንኳን የለውም።
ግን thank you ብያለሁ ለሁሉም።
ፎቶ እስኪ ላሳይሽ። ንዋይ እዚህ ነበር መሰለኝ አንቺ ኩላሊቱን ስትሰጪ።
አዎ፣ እዚህ ነበር።
አዎ፣ ንዋይ አሁን ሙሉ ለሙሉ እዚህ ነው ኑሮ፣ አንቺ እዛ እናንተ እዛ ናችሁ ሊባል ይችላል ወይንስ በየጊዜው እየመጣ ያያችኋል?
በየጊዜው ይመጣል። ግን ያው ለ11 ዓመት ያህል እሱ እዚህ ነው የሚኖረው፣ እኔ ከልጆቼ ጋር እዛ ነው የምኖረው።
የርቀት
Basically ተለያይተን ነው የምንኖረው፣ አልተፋታንም። That's the difference.
የርቀት ፍቅር፣ የርቀት ትዳር አስቸጋሪነቱና ፈታኝነቱ እስከምን ድረስ ነው?
እኔ ተላመድኩት አሁን እና
እየቆየ ስትሄጂ ለመድሽው?
ይለመዳል። አዎ፣ የመጀመሪያ ጊዜ ትንሽ ከብዶ ነበር፣ especially ለልጆቼ። ግን አሁን ለመድ ነው።
ያው ምንም አማራጭ የለም ከመልመድ ውጪ።
አዎ።
መጀመሪያ ኩላሊት እንደሰጠሽ እንግዲህ በጣም በርካታ ሰዎች መጥተው አይተውሽ ነበረ። ካዩሽ መካከል እነዚህን ሁለት ፎቶዎች አየሁ። ላስታውስሽ እስኪ።
Yeah.
ታማኝ በየነና ባለቤቱ ፋንትሽ መጀመሪያ የደረሱት እነሱ ናቸው።
አይደለም፣ ፋንትሽ next day ነው የመጣችው። ከ surgery አድርጌ አይኔን ስከፍት የመጀመሪያውን ሰው ያየሁት ታማኝን ነው። እና በዚህ አጋጣሚ በጣም ነው የማመሰግነው። ከነዋይ በፊትም ነው የማውቀው፣ የብዙ ዓመት ጓደኛዬ ነው።
ታማኝ።
እና በጣም ሲጨነቅ ሲያሳስበው ነበር። ስልክም የተደዋወልን እንነጋገር ነበር። ሰላምን ደግሞ በጣም ነው የሚወደው። ተወልዶ ራሱ የ3 ወርና የ4 ወር ልጅ ሆኖ እሱ ነው የመጀመሪያውን stroller የገዛለት እሱ ነው።
Wow!
እና በጣም እንደ ቤተሰብ
እንደ አይን አባት ነገር ነው።
አይ፣ ከዛም በላይ ነው። ታማኝ ለኛ በጣም ጥሩ family ያችን ነው።
እስኪ ልጅሽ ነው አይደል? ይሄ
Yeah.
እሱ ነው የኩላሊት ህመም ያጋጠመው። ምንድን ነው አሁን የህመሙ መንስኤ ምንድን ነው ሊባል ይችላል? ኩላሊቱ እንዴት fail አደረገ?
እሱ የ lupus patient ነው ሲጀመር። Lupus ማለት የነጭ ደምና የቀይ ደም ሴል balance አለማድረግ ነው እና የነጩ ደም ሴል ስለሚበዛ የውስጥ ኦርጋናችንን ነው attack የሚያደርገው። ብዙ ጊዜ kidney ነው attack የሚያደርገው። ያው kidney ውን save ለማድረግ ብዙ ነገር ተሞክሮ ነበር። ኪሞቴራፒም አድርገዋል። ብዙ መድኃኒቶችንም ወስደዋል። ስላልሆነ ያው kidney fail አደረገ። Kidney fail ሲያደርግ ያው next step ማድረግ ያለብን ያው kidney መስጠት አለብኝ ነው። ቶሎ panic አላደርግም እኔ፣ ምንድነው ማድረግ ያለብኝ ነው።
ነርስ መሆንሽም ጠቅሞሻል?
ጠቅሞኛል። አዎ፣ ብዙ patient ኦች ስለማይ ጠቅሞኛል በጣም።
ኩላሊት መስጠት እንዴት ነው? ከቀድሞ ህይወትሽ ጋር ሲነጻጸር ምን ያጎደለው ነገር አለ?
ሲጀመር በአንድ ኩላሊት የሚወለዱ ሰዎች አሉ እና በአንድ ኩላሊት መኖር ይቻላል። እና አንዱን ኩላሊት መስጠት ማለት ምንም ማለት አይደለም። ስለ surgery ውን በሚመለከት ደግሞ ሰዎች ሲጠይቁኝ ብቻ ነው የማስታውሰው። Surgery ማድረጌ እንኳን አላስታውሰውም።
ምንም በቃ ኩላሊት አሁን አንድ እንደወጣም ቢኖርም ባይኖርም ህይወትሽ ያው ነው።
Definitely እንትን ብሎኛል። እንደው ዶክተሩ እኔ መጀመሪያ ፈርቼ ነበር፣ መድኃኒት መውሰድ ይኖርብኛል ወይ ወይም ደግሞ የምግብ ምንድን ነው ለውጥ የሚኖረው በህይወቴ ላይ ብዬ ጠይቄው ነበር። ምንም ነገር ዜሮ ነው ያለኝ።
ምንም?
ምንም ነገር። እኔ ራሴም ራሱ ሰው ሲጠይቀኝ ብቻ ነው የማስታውሰው። በእውነት።
መስጠትሽን ሰጣው ለካ ትያለሽ እንጂ በህይወት የዕለት ተዕለት ህይወትሽ ላይ ምንም ያጋጠመሽ ነገር የለም።
አዎ። ምንም። 3 ቀን ሆስፒታል ነው የተኛሁት። እሱ 15 ቀን ያህል ተኝቶ ነበር። መኪና ለአንድ ለ15 ቀን እንዳትነጂ ተብዬ ነበር። እኔ ከአንድ ሳምንት በኋላ ነው አንተንም አናግሬ ነበር ነበር።
አዎ፣ ሬዲዮ።
ምንም ነገር እኔ አልተሰማኝም እና ሆስፒታል እየሄድኩ ጠይቀው ነበር። ከሆስፒታል pick ያደረኩት እኔ ነኝ። ምንም ነገር።
እኔ አንድ የሰማሁት ታሪክ ስላለ ነው። እናትየው ልጃቸው ሁለት ሴት ልጆች ነው ያሏቸው እና የአንደኛዋ fail ሲያደርግ አንደኛዋ ተመረመረችና እሷ እንደምትሰጣት እንደሚቻል ሲነገራቸው የእሳቸው ስጋት ምንድነው? ሁለቱም እንዳይሞቱብኝ።
አዎ፣ እንደዛ ነው።
እና ይሄ እንዲህ አይነት አመለካከቶች የመጡት የሚመስለኝ
ካለማወቅ ነው።
አዎ፣ እሱን በተመለከተ የሆነ ነገር እስኪ በይልኝ።
እሱን ካለማወቅ ነው። አንድ family ውስጥ kidney failure ካጋጠማቸው dialysis ማድረግ ራሱ በጣም በጣም አስቀያሚው ነገር እሱ ነው። Every 2 days ምናምን dialysis ማድረግ አለባቸው። እንደዛ ካላደረጉ ደግሞ የልብም ችግር አለ። ፖታሲየማቸው high የሆንና እስከ ሞት ድረስ ሁሉ ያደርሳቸዋል። ለሰው የሚናገረውን ነገር እንዲፈሩ ሳይሆን ጥሩ ነገር እንደሆነ እንዲያውቁት ነው የምፈልገው። Kidney መስጠት ማለት ምንም ማለት አይደለም። Kidney መስጠት ማለት የአንድን ሰው ሕይወት ማትረፍ ማለት ነው። ጤነኛው ሰው check ተደርጎ ነው፣ ዝም ብሎ kidney መስጠትም የለም። ደማቸው match ማድረግ አለበት። 100% healthy መሆን አለበት።
እንደዛ ከሆነ በቃ መስጠትና ሰው ማትረፍ ነው የሚሻለው። ለአንድ ሰው kidney አንድ ጣት ቢቆረጥ መኖር ትችላል አይደለም? Same thing ነው። Kidney ሰጠ ማለት ምን ማለት አይደለም። ስለዚህ ቢሰጡና ቤተሰብን ቢያተርፉ ጓደኛ ለሰው ቢደርሱ ጥሩ ነው።
ንዋይ አዲሱ አልበም እየተሰራ ነው ይለኛል። ብዙ ጊዜ አቀናባሪ ችግር ወይ ደግሞ አንዳንድ ነገሮች ያጋጥሙታል። በእርግጠኝነት ግን በጣም የሚገርም ስራ ሰርቶ እንደጨረሰ ስለነገረኝ በሚቀጥለው ንዋይን ከአዲስ ስራ ጋር እዚህ ልጋብዘው አስቤያለሁ። አዲስ አልበሙን በተመለከተ እንግዲህ ከእሱ ጋር ቆይታ ይኖረኛል። አንቺ ምናልባት ከኩላሊት ህመም ጋር በተገናኘ ብዙ እየጎዳን ስለሆነ እንደ አንድ ኩላሊቷን ሰጥታ እንዳዳነች እናት ግን ምን ብናደርግ ጥሩ ነው የሚለው ላይ የምታያቸው ነገሮች ካሉ ብትመክሪልኝ የመጨረሻ ጥያቄ ነው።
እሺ፣ በመጀመሪያ ደረጃ የኩላሊት ህመሙ እንዳይመጣ ከጨውም ከስኳሩም ከአመጋገባችንም ከ exercise የግድ ያስፈልጋል። ውሃ መጠጣት፣ ካፊን የሆኑ ነገሮችን reduce ማድረግ like ሲጃራ ማጨስ፣ ብዙ ሰዎች ሊቀየሙ ይችላሉ። ጫቱንም ቢሆን ቀነስ ማድረግ።
ትንሽ ሳይበዛ።
ካፊን ነው እና እሱ በጣም ይጎዳል።
ሳይበዛ ሁለት ዙርባ።
ሺሻ ደግሞ በጣም ሁሉም ነገር የሚጎዳ ነገር አለው።
ሺሻ መጥፎ ነው።
አዎ።
ይሄ በቃ በአጠቃላይ ሱሳሱስ ነገር ዘሎ ኩላሊት ላይ
Moderate ቢያደርጉት everyday ም ባይሆንም የሚወዱትም ከሆነ በየቀኑ የሚደረግ ነገር በጣም ለጤና ይጎዳል። እኔ ጥቅሙን አላየውም እና እሱን ቢያደርጉት።
አንዳንዶች ከሱስ መራቅ ራሱ በቃ ህይወት ነው ብለው አያስቡ። እኔ አንድ ሰው ጠይቆኛል፣ ታጨሳለህ አለኝ። አላጨስም። ትቅማለህ? አልቅምም። ሺሻስ ምን እንዴ? በነፃ ነዋ የምትኖረው። በቃ በዚህ ምድር ላይ ምንም ክፍያ የለብህማ።
እኔም አንድ client ኤ እንደዛ ብላኛለች። አልጠጣም፣ አላጨስም፣ አልቅምም ብዬ ስላት በቃ ምንም አልኖርሽም ብላኛለች።
ምን ኖርሽ? ይሄ
Even glass of wine አልች ነው አልኳት። በቃ ምንም አልኖርሽም አንቺ አለች። አሳዘንኳት።
እሱ አሰበችዋ።
አይ ነው።
ለማንኛውም እንግዲህ አይዳ እንግዲያ ስለሆነች ከልብ አመሰግናለሁ።
በጣም አመሰግናለሁኝ።
እንደዚህ ኩላሊቷን ሰጥታ የልጇን ህይወት አትርፋለች። ከእናትነት የሚጠበቅ ነው። ግን ስለ ኩላሊት ህመም ደግሞ ወይም ደግሞ ኩላሊት ከመስጠት ጋር በተገናኘ ግን ማን ይናገር የሰጠ ስለሆነ ነው የጋበዝኳት። አይዳን ስጡ፣
የምታውቁት ሰው ካለ ስጡ፣ ችግር የለም።
ይሰጥ፣ በቃ መኖር ይቻላል።
ይሰጥ፣ አዎ ይስጡ። መኖር ይቻላል 100%።
አመስግኗ እናት አይዳን አመስግኗ። በጣም አመሰግናለሁ። እሺ አይዲ፣ መልካም መልካም ቀን፣ መልካም ምሽት ተመኝቻለሁ።
Okay, thank you.
እሺ። እሺ።